ውስጤ ቆስሏል። ለምን ጓደኞቼ ምን ያህል እንደለፉ አውቃለሁ። አትሌቶች ምን ያህል እንደደሙ አውቃለሁ። ህመሙ የሁላችንም ነው። ስለዚህ ህዝቡ ከኛ ጋር እንዲቆም ምና ለሚቀጥሉት የተሻለ ታላቅ ውጤት በታላቅ ውጤት እናስደስታቸዋለን። በተሻለ ውጤት አስደስተናችሁ እናሳያለን። ለአሁኑ ይቅርታ እንድታደርጉልን ህዝቡን በሙሉ ጠይቃለሁ።
እኛ አሰልጣኞች ለረጅም ጊዜ ለፍተናል። ለረጅም ጊዜ ትልቅ ነገር አድርገናል። ልፋታችንን አይመጥንም። እኔ በጣም በሚያሳዝን ሁኔታ ሁለት ወርቅና ብር እንደውም ዲፕሎማ አስመጥቼ ተጋድዬ ለዚህ ሀገር ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ እፈልጋለሁ። ለሚመጣ ሁሉ እቀበላለሁ።
The Ethiopian national anthem.
ይህ በተበላሸው የኢትዮጵያ አትሌቲክስ ስርዓት የፈሰሰው የአሰልጣኝ ገመዶ ደደፎ መልክ ነው። ይህ አንድ ዓለም አቀፍ የኩራት ምንጫችን አትሌቲክሳችንን ከጠባቂዎቹ ማን ይጠብቅልን ለሚለው የማያባራው ጥያቄያችን ሌላኛው ጥሩ መልስ ነው። ይህ ከኢትዮጵያ ኦሎምፒያኖች መንደር የታየው ሌላኛውም ታሪክ የማይዘነጋው አሳፋሪው ክስተት ነው። ኋላ ላይ በይቅርታ ይደረግልኝ የታጀበው መጀመሪያም ሊፈጸም የማይገባው ታላቁ ስህተት ከታመመ በከረመው የኢትዮጵያ አትሌቲክስ ኦሎምፒክ ስፖርት ስርዓት ውስጥ ከነነውር ጌጡ መናኸሪያው ዓለም የተንጸባረቀው የአሰልጣኝ ገመዶ በእብሪት የተሞላ ድርጊት ነው። ከጀግኖቹ በስተጀርባ ሳይሮጡ የወደቁት በኢትዮጵያ የወርቅ የጸኑ አሸናፊ አትሌቶች ትከሻ ላይ ተንጠላጥለው actor የሆኑ የኢትዮጵያ አሰልጣኞች ሁሉ ማሳያውም ገጽ ነው።
He's the Olympic champion and he breaks the Olympic record as well. It's the world record holder, Tigist Assefa, against Sifan Hassan. Hassan trying to find a way through on the inside, and they're side by side. It's like a track race. I think Hassan is going to do this. What a run! What a finish! It's the last athletics gold.
አሰልጣኝ ገመዶ፣ የይቅርታ ቃልህን እያከበርን ልፋትህን እያደነቅን፣ ኢትዮጵያ ግን ምን እንድትሸልም ነበር የጠበቅከው? ምንስ ቢሆን ሽልማቱ በሀገር ደረጃ ከሚሊዮኖች ፊት ሁሉን ላሸማቀቀው አሳፋሪው ተግባርህ አንድ የወርቅ የማራቶን አሸናፊ አትሌቶችን እመራለው፣ አሰለጥናለው፣ ለፍቻለሁ ከሚል አሰልጣኝ የሚጠበቀው ስፖርታዊ ስነ ምግባር ነው ወይ? ጥያቄው ከተበላሸ የከረመው የኢትዮጵያ አትሌቲክስ የኢትዮጵያ ኦሎምፒያኖች ስርዓት ማሳያው ከዚህ ይጀምራል።
የአገር ብርቅ እንቁ ናቸው አትሌቶቻችን። ብዙ እንቁዎች አሉን። አትሌቶቻችን የእኛ እንቁዎች ናቸው። ኢትዮጵያ አየር መንገድ national እንቁ እንደሆነ፣ ስለዚህ እነሱ perform አድርገው ለኢትዮጵያ ክብር፣ ለሀገር ክብር፣ ለሕዝብ ክብር የሚያስፈልገውን እንዲያስገኙ የሁላችንም ሌሎቻችን ስራ አለ፣ የቤት ስራ አለ መሰራት ያለበት ማለት የሚመለከተው በህብረተሰቡ በ public opinion በስፋት እየተሰራጩ የሚሰሙ ነገሮች ላይ በአስቸኳይ ትኩረት መሰጠት አለበት ብዬ አስባለሁ። ይህንን የሚነሱ ችግሮችን በእውነቱ ካለሁበት መቀመጫ ላይ ሆኜ የምናገረው ችግሮች በቶሎ መቅረፍ ይኖርብናል። ህመምን አምና ብለነው እንደገና ካል ህመም እየባሰ ነው የሚሄደው እና መጠንቀቅ አለብን እና እኛም በዚህ ስሜት በ renewed በሆነ የመወዳደር የማሸነፍ ስሜት አትሌቶቻችንን ማነጽ አለብን። ከሁሉ እንበልጣለን የሚል ስሜት አይደለም ሊኖረን የሚገባው፣ ግን ደግሞ እንችላለን እና ይሄንን ማድረግ አለብን።
ኢትዮጵያ የሯጮች ምድር ናት። ከእልፍ ሰፊ ፈተናዎች ጋር ባልተሰራ ስርዓት አልፈው አሸናፊ ወርቅ አትሌቶችን ከማይነጥፈው ማኅፀኗ የማፍራት ችግርም የለባትም።
ግን ከነነውር ጌጡ መናኸሪያው ዓለም ጀግኖችን የሚያዋርዱ፣ በአትሌቶቹም የሚቀልዱ፣ በራሳቸው ego ዛቢያ ዘቅጠው በላባቸው በደመቁ ጀግና ሯጮቻችን ጥላም ተከልለው ትናንትንም ረስተው በዛሬ ጥቂት ውጤቶቻቸው ተኮፍሰው ሮጠው ከደመቁ ከአትሌቶቹ እኩል ሽልማት መካፈልን የሚመኙ፣ ሲፈልጉም ከእነርሱ በባሰ ስብዕና ዝቅ ያሉ አመራሮችን የሚያስፈራሩ፣ ሲያሻቸውም እኔ ያልኩት ካልሆነ ይዣት እኮበልላለሁ የሚሉ አሰልጣኞች፣ የትዳር አጋሮች በታመመው ሲበዛም በፈረሰው የኢትዮጵያ አትሌቲክስ የኢትዮጵያ ኦሎምፒክ ኮሚቴ ስርዓት ውስጥ በአደባባይ የታየው ወቅታዊ ፈተና ነው።
ምናልባትም ከ3 ዓመት በኋላ ፈረንሳይ በምታዘጋጀው ኦሊምፒክስ ውድድር የቀድሞ ስም ክብርና ዝናችንን ለማደስ የቶኪዮ ኦሊምፒክ የተከሰቱ ችግሮች ትልቅ አቅም ይሆኑናል ብዬ ተስፋ አደርጋለሁ ብዬ ነበር። ይህ እንግዲህ 3 ዓመት በፊት ነው እና አንዳንድ ባለሙያ ናቸው ብዬ የማስበው እንዲሁ ብዙ ጠይቄያለሁ፣ ምን ብናደርግ ይሻላል ብዬ። ለምን ይሄ በጣም ከልብ ልባችን ውስጥ ያለ ውድድር ነው ኦሊምፒክስ ላይ ኢትዮጵያ ተሳትፎ እና በምንም ሊሆን እኔ expert አይደለሁም፣ ምኑንም አላቅም፣ የሚያውቁ ግን ያድርጉት ለማለት ነው። እና ስለምን እንግዲህ አንዳንድ ስፖርት በጣም ትልቅ ቦታ አለው በህብረተሰብ ውስጥ። ለአንድ ህብረተሰብ የአንድነት፣ የሞራል ብርታት፣ በአንድ ጉዳይ ላይ በጋራ መስራት፣ መፎካከር፣ መሸነፍ፣ እንደገና ማሸነፍ ያለ ነው እና ዘንድሮ ብዙ ተመሳሳይ አይነት ሁኔታ ላይ ነው እንግዲህ ያለ ነው።
ከዘር ጎሳ መቧደን ወጥተው ተራማጅ አስተሳሰብን በዘመናዊ ስልጠና ያነገቡ፣ ሰርተው በውጤት የሚመዘኑ፣ ተመዝነው ተሸልመው ለሌሎች አርአያ የሚሆኑ፣ ከማንም ከምንም በላይ በልህ በተሞላ እብሪታቸው ሳይሆን ስፖርት አጥብቆ በሚሻው በአንድነት መከባበር ህብረት መንፈስ የጎመሩ፣ በስነ ምግባር የታነጹ፣ ሀገርን ከነዋየ ፍቅር ያስቀደሙ እንደ አባ ኮስትር ወልደ መስቀል ኮስትሬ አይነት ታላቅ ዘመን ተሻጋሪ የጀግኖቹ አባትን የኢትዮጵያ አትሌቲክስ ስልጠና ይናፍቃል።
በአሁኑ ጊዜ ያለው አሰለጣጠን ወይም ደግሞ የልጆቹ አመራር በግል ነው። በግል ደግሞ አንድ ስፖርተኛ በግሉ ሰርቶ ውጤት ያመጣል ወይ ነው። ያ በጋራ የነበረው፣ በማህበር የነበረው፣ በቡድን የነበረው አሰራር ተበትኗል። ለምን ዲሞክራሲ ተባለ? በዚህ ላይ የሚመጣው ውጤት በጣም ደካማ ነው የሚሆነው፣ የለምም። እና አሁን ነገ ጧት አለ እንግዲህ ከየት ነው የምናመጣው? ይሄንን ነው ወጣቱና አንጋፋው አንድ ላይ የመሰራቱ ሁኔታ የለም። ይሄ መኖር አለበት። ለምን ይቀራል? አንድ ላይ ለምን አንሰራም የሚል ነገር ነው።
The Ethiopian national anthem.
ሕዝብን ሀገርን ያከበሩ፣ ለሞራል ልዕልና ሕሊናቸው የተገዙ፣ ግልጽነት የሰፈነበት፣ ተጠያቂነት የነገሰበት፣ የሚዋደዱ የሚከባበሩ፣ ሚናቸውንም የለዩ፣ በስፖርት አንድነት መንፈስ ቅኝት የቆሙ professionals በየዘርፉ የሯጮቿ ምድር ኢትዮጵያ ለዳግም የለውጥ ትንሣኤዋ አጥብቃ የምትሻበት ሰዓት ነው። የጀግኖቹ መፍለቂያ ሩጫችን አንድ ዓለም አቀፍ የድል ምስጢር ኩራታችንን ከጠባቂዎቹ ለመጠበቅ። ኤፍሬም የማነ።
ባለፉት ተከታታይ ሶስት የኦሊምፒክስ ውድድሮች የሚጠበቅብን ያህል አልሄድንም። ይሄንን በምን መንገድ ነው መንሸራተቱ እንዳይቀጥል መገደብ፣ ከዛም በላይ ወደ ነበርንበት እንዲሄድ ቅድም ተነግሯል። እንትኑ የውድድር አድማሱ እየሰፋ ነው። አዳዲስ እንትኖች እየመጡ ነው አትሌቶች። እኛም ደግሞ በዛው መጠን ማደግ ይኖርብናል። ኢትዮጵያ ካልተሳሳትኩ በአትሌቲዝም በጠቅላላ ከአምስት ሀገሮች ውስጥ አራተኛ ነበረች አይደለም? ብዙ ጊዜ ይህንን ቦታ ማሻሻል ነው እንጂ ወደ ታች መሄድ አንችልም። እኔ ይሄ ቃል ገብተን መለየት ያለብን ነው። ስለዚህ አሁን ካለንበት ከሚሰማው ይህንን አጽድተን በእውነቱ በትክክለኛው መንገድ የሀገራችንን አትሌቲዝም እነዚህ እየሮጡ ድል የሚያስገኙልንን ወጣት ልጆቻችንን በበለጠ ደግፈን አገሪቱ ባላት አቅም ከሌላ ጋር ባለን ትብብር ማሳደግ ይኖርብናል።